እየተነዳህ ነው። ቆም ብለህ ካላሰብክ አላቅልህም ባልኩ ለእኔ ስድብ ጉፋየው አንተ ይሁና እንዴ! ይኸውልህ ጉፋያው እመቤትን አገባለሁ ነው የሚለው። እኛ ደግሞ አታግባ አላልን፣ አታግባ አላልን። አዎ ግን ትዳር ነው ዘው ተብሎ አይገባም፣ ይጣራን ያለ እንዴ። ዝም ብሎ አገባለሁ አለ እንዴ? ዝም ብሎ አገባለሁ ብሎ እኮ ነው እየተንጫጩ ያስቸገሩ። ለአግባ ግን አጠዳር ተግባን ያልነው። አሃ ደግስ ምን አገባን? መጀመሪያ ግን ጎጆን ቀልስ ነው ያልነው እኛ። እንዲህ ባልኩ ነው እንግዲህ የተሰደብኩ። ያው መጽሐፍ ቅዱስ ራሱ የሚለው ቤት በጥበብ ይሰራል፣ በማስተዋል ይጸናል። ጉፋየውና እመቤት ግን እየተጨነቁ ያሉት ስለ ጥበብ ልብሳቸው ነው። የልብሱን ጉዳይ ደግሞ ለእኔ ተዉት ባልኩ ነው እንግዲህ የተሰደብኩት። ይሁና እሺ፣ የእንጀራ ጉዳይ ነው እንዲህ የሚያደርገኝ። እንዲሆነ እንግዲህ የእኔ እንጀራ በመርፌ ሆነና የሚጋገረው ቀዳዳ ሳይ አያስችለኝም። ገርማል። ልብስ ሰፊ ነኝ። የሰው ቀዳዳ ቁጭ ብዬ ሳስተናግድ የምውል ልብስ ሰፊ። አይ ይሄን ሙያዬን የቀሰምኩት በአንድ ወቅት ከቀመስኩት ችግር። አቤት አቤት ችግር በይታይሽ ሙት እንደ ዶፍ ችግር እንደ ዶፍ። ግን ይሁን ይሁን፣ ሲቀደድብኝ ስሰፋ፣ ሲሰፋኝ ሳጠብ፣ ሲያጥረኝ ስቀጥል፣ ሲረዝመኝ ሳሳጥር፣ የችግሬ ጊዜ በረዘመ ቁጥር የእኔም የስራ ልምድ አብሮ አደገና ይኸው ይኸው ደንበኛ ያጣ ልብስ ሰፊ ሆኜ እርፍ። ግን አላማርርም። ይታይሽ ትሙት አላማርርም። ለምን መሰለህ? እንኳን ሰፋኝ፣ እንደው እንኳን አሳጠርኩት። የግድ ነው። ቆይ ለማመስገን እንደ ጉፋየው መሆን አለብኝ? ያው ጉፋየው ሲቀመጥ ቀበቶ ፈቶ ለማመስገን እንደሱ መሆን አለብኝ? መነረት አለብኝ? የለብኝም። አይደለማ። አሃ አይሆንማ። እንዴ እንኳን ሰፋኝ እንኳን አጠበብኩት። እንዴ እሺ ቆይ ይኸውልህ የጋሽ ወልዴን ጺም ወዷል። ደስ ይላል። ነጭ ነው፣ ረዥም ነው። እኔ አሁን እንደሳቸው ጺሜን ለማሳደግ እንደዚህ ድንች ስላላጥ መክረም አለብኝ? ይታይሽ ትሙት አይደለማ፣ አይሆንም። እንዴ በቃ እንደዚህ ነው። በቃ በእኔ መልክ መልኩን ሊገልጥ ወዷል። አዎ በቃ ደግሞ አንድም እንዳማርር የምታደርገኝ እቺ እመቤት ነች። እንዴ በሌ አለች። ስፌት አደባባይ ድረስ በሌ አቤት እላታለሁ። ጫማህና ኮፍያ ወደፊት ቢረዝም እኮ ቁርጥ አንድ ቁጥር ነው የምትመስለው አለች። እሺ ኧረ ከዛ መጥቼ አብሬሽ ብቆም 10 ቁጥር ልንመስል ነዋ። ዜሮ።
ሆን ብለው እንድታማርር እኮ ነው። ሆን ብለው በቃ እሺ፣ ያው የሰው የግድ ለማማረር እንዳደ ጉዴ ረጅም፣ እንደ ጉፋያው ወፍራም፣ እንደ ኑሮ በዘዴ ሀብታም መሆን አለብህ። በቃ ያለኝ ይበቃኛል፣ እንደዚሁ ተመችቶኛል። ይሄን ደግሞ የተማርኩት ከጋሽ ወልዴ። እንብላ። ይሄን የተማርኩት ከጋሽ ወልዴ ነው። ጋሽ ወልዴ እንደኔ አይነት ልብስ ሰፊ፣ እሳቸው እንደኔ አይነት አይደለም። ጋሽ ወልዴ፣ ኧረ እንዴ አንተ፣ ጋሽ ወልዴ ይለያሉ። ፊት አይተው ቀዳዳ ልብ ያውቃሉ። ይታይ እንግዲህ፣ ፊት አይተው ቀዳዳ ልብ ያውቃሉ። በድምፃቸው ልብን ይሰፉልሃል። አዎ። ያንተን ድምፅ ከሰሙት ደግሞ ሀሳብህ የተቦረተፈ ይሁን የተሰፋ ይለዩልሃል። በሜትራቸው ቁመትን ብቻ ሳይሆን ቁም ነገረኝነትንም ነው የሚለኩ። ደግሞ በእሳቸው ፊት ትከሻው የሰፋ ሁሉ ካባ አይለብስም። እውነት ይታይሽ ትሙት። ለምን መሰለህ? ስፋቱን ብቻ ሳይሆን የመሸከም አቅሙንም ጠንቅቀው ስለሚረዱት ነዋ። ያለ አቅም አይጭኑብህ። ለዚህ ነው ይለያሉ ያልኩህ። ይኸውልህ እኔ ልብስ ሰፊ ብቻ ነኝ። እሳቸው ግን ልበ ሰፊ፣ ልብ ሰፊ፣ ልብስ ሰፊ ናቸው። አዎ፣ ይለያሉ ስለ በምክንያት አስምርልኝ። ልበ ሰፊ፣ ልብ ሰፊ፣ ልብስ ሰፊ። እንደዛ ካልሆነ ለነገሩ የእኛን ሰፈር ሰው ማን ይችሏል? እ? እንደሳቸው ልብ ሰፊ ካልሆን በይታይሽ ሞት ማን ይችሏል የእኛን ሰፈር ሰው? እንዴ ይታይሽ ትሙት ያንገበግቡሃል እኮ። ሚጥሚጣ ሳይ እነሱ ነው የሚመጡ። የእኛ ሰፈር ሰው ሚጥሚጣ ሳይ እነሱ ነው የሚመጡ። እኔ እንደውም የእኛን ሰፈር ሰው በሶስት መድቤዋል። እውነት የማረቆ፣ የዛላ፣ የቁንዶ ብቻ። ይታይሽ ትሙት ግብግብ ነው የሚያደርጉ። ዘንድሮ ምን ሚጥሚጣ አለ? በሊ አለች። ስፌት አደባባይ ድረስ በሊ። አቤት እላታለሁ። የሀበሻ ቀሚስ እያሰራው ነው፣ ነጠላው ላይ የጣሊያን ባንዲራ አሰራልኝም አለ። ምን ምን? የሀበሻ ቀሚስ እያሰራች ነው፣ ነጠላው ላይ የጣሊያን ባንዲራ ልስፋልሽ። አንቺ ምን ታደርጊ? አንቺ የተበላሸሽው ፓስታ በእንጀራ መብላት የጀመርሽ ቀን። የሀበሻ ቀሚስ ላይ ጣሊያን እሷ ተቀላቅሎባት አንተ ላይ ታምታታባለች። ይኸውልህ፣ ፍላጎት ከባህል፣ ባህል ከእምነት፣ እምነት ከውበት ሲምታታ እንደዚህ ነው። እንዴ ፍላጎቷ እኮ ነው ከባህሏ ተምታቶ የሀበሻ ቀሚስ ላይ የጣሊያን ባንዲራ ያስመኛል። እውነት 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 ችግራችን እኮ ይሄ ነው። ቀልቀል ያለ ህይወት ዘመናዊነት ይመስለናል። የተደበላለቀ ህይወት ዘመናዊነት ይመስለናል። ይቅርታ ይቅርታ፣ እያማዋት አይደለም፣ ግን ቅዳሜ ጨፍራ እሑድ ጠዋት የት ነች ትባላለች፣ church ትላለች። እንዴ ይታይ እንግዲህ ይታይ፣ የስጋ ስራ ከመንፈስ ፍሬ ጋር ስውር ተሰፍቶ ሲኖር እንደ ጋሽ ወልዴ አይነት ሰው ያስፈልጉናል። ይለዩላል፣ ይለያሉ እሳቸው። እኔ ስለኛ ሰፈር ሰው ካወራው ይሄ እንኳን ያጠግባል፣ ያቃጥሉሃል። ይሄ እየጠገብኩ ነው ብቃጠልም።
የሚጋባው እኔም ብቻ አይደለም፣ ሐኪሙ ይኸውልህ፣ ድጋሚ ይቅርታ፣ ባለፈው አንዱን ነው እኛ ሰፈር ወጉት ወጉት። የእኛ ሰፈር ሰው ሰውየው ነፈስፈስ አድርጎ ሐኪሙ ጋር ይወስደዋል። ሐኪሙ ብሎ ቃኘው ልጁን፣ ደሙ እየተንዠቀዠቀ ነው። በላቸው ና አለ። አቤት ዶክተር እለዋለሁ። ሽንትና ይስጥ አለ። ምን ያርግ? ምን ተቀላቅሎበት እኮ ነው። በጣም ነው አሉ እኛ ሰፈር የቆየው። ተንታታበት። አልቻልኩም። እንደዛ ሲለኝ በሳቅ ወደቅኩ። የእኛ ሰፈር ሰው ሊገለው፣ ኧረ ተው፣ ምንም ቢሆን ከእኛ እሱ ይሻላል፣ ነጩን እንኳን ለብሷል አልኳቸው። ጊዜ ሳገኝ እንዴ ዶክተር ግን እንዴት እንደዚህ ትላለህ አልኩት። አልገባህም በላቸው፣ አልገባህም አልገባህም። እንዴ ምኑ ነው ያልገባኝ? እንዴ የእኛ ሰፈር ሰው ችግር እኮ ከስራ አመጣጡ ይለያል አለ። እንዴት ይለያል ማለት? ይኸውልህ አሁን ባለፈው ያንተ ወዳጅ ማን ነው? ማን ነው? ጉፋየው በየታይሽ ሞት የኔ ወዳጅ ጉፋየው። እሺ የእሱ ሚስት ሚስቱ አይደለችም እጩ ሚስት ነች ብዬ አስተካከልኩት። አልተጋቡም። እሺ ምን ሆነ? እጇን ተቆርጣ መጣች አለ። ከዛስ መርምረን የደረስንበት ውጤት ምን ቢሆን ጥሩ ነው? ምንም ቢሆን ጥሩ አይደለም። በሽታ እንዴ አሃ ማዕድን የደረሰ በሽታው ታይፎይድና ታይፈስ ነው አለ። እጇን ተቆርጣ ታይፎይድና እኛ ሰፈር እንደዚህ ነው። መቀደድ ታይፎይድ፣ ደም መፍሰስ ታይፈስ የሆነበት ሰፈር ነው። ይታይሽ ትሙት ይታይሽ ትሙት ሰባት ቀዳዳ ያለው ሱሪ ይዞ መጣ። ሰባት ቀዳዳ ባሌ አለኝ። አቤት። አማን ነው ወይ? እግዚአብሔር ይመስገን። እንዴት ነሽ? ደህና ነኝ፣ ደህና ነኝ። ምን ላድርግልህ የኔ ወንድም አልኩት። ሰባት ቀዳዳ ያለውን ሱሪ ሾፍሺው አለ። ተጎድቷል አለ። ተጎድቷል። ስንት ጊዜ ለብሰው ነው አለ። ኧረ አዲስ ነው በሌ እንዴ ገና እንደገዛሁት ነው አለ። ይሄ አዲስ ነው? አዎ። እሺ ይሁን እና እሺ ምን ላድርገው? ወገቡን አጥበቢልኝ። ሰባት ቀዳዳ ያለው ሱሪ ይዞ መጥቶ ወገቡን አጥብቢልኝ። ፍላጎት ከባል ተምታቶ ዝም ብዬ አየሁትና ሐኪሙ ጋር ልላከው ብያለሁ። ይታይሽ ትሙት የኔ መርፌ ይህንን ያህል አይችልም። የሐኪሙ መርፌ ይሻላል። የሆነ በሽታ ወይ አፍህም ቀዶ ጥገና ተሰራ። እኔ ያንተን ሱሪ አልችልም ብዬ ወደ ጋሽ ወልዴ refer። ጋሽ ወልዴ ይኸውልህ ነጭ ሽበታም ድምፀ ጎርናና ዘለግ ሰፋ ጠና ዘና ያሉ የእውቀት ማዴ የሚስታቸው ውዴ እውነትም ጋሽ ወልዴ የሆኑ አይነት ሰው ስለሆኑ ከዛ ምን እንደሚያደርጉ ታውቃለህ? እሳቸው ጋር እንደዚህ አይነት ደንበኛ ሲመጣ ሳንዘምን ብናምን ሰባቱን ቀዳዳ በአንዴ በደፈንን ብለው የሱሪውን ወገብ ከሱሪ ሆድ ጋር ግጥም። አያምታቱብህም። በመጋረጃ ቀን ይዛ መጣች። ይዛ መጣች። እሺ ምን ይሁን ስላት ይሰፋ። እኔ ሰሪው የቀደደው ምን ብዬ እሰፋለሁ? ወደ ጋሽ ወልዴ፣ ጋሼ ምን ነው እመቤት ያለ ስሪቱ እንዲሰፋ ፈለግሽ ይሏታል። ካልጋረደ ምኑን መጋረጃ ሆነው አለች። ጋሽ ወልዴ ያለ ሜትር ለኳታ። ካልተገለጠስ ምኑን እውነቱ ነው እንዴ? ጓዳ ችግር አለ እንዴ? እ? እመቤት ለማሰፋት ወጪ ከምታወጪ ቅድነቱ ኖሮ እውነቱን አጋልጪ ብለው ያለ መርፌ ሰፍተው ስውር ስፏን ቀደው ሸኟል። እሳቸው ጋር ሁሉም ነገር በመርፌ አይሰፋ። አንዳንድ ነገር ይሰፉላል፣ አንዳንድ ነገር ይቀዱላል። አዎ። እ? ገጣጥመ ስፋልኝ ብለው ነው ያመጡት። ሽፎን አለች። ገጣጥመ ይሁና ይሁና። በነገራችን ላይ ጋሽ ወልዴ እመቤትን አስተናግደው ሲጨርሱ ግንበኛው መጣ። ግንበኛው የሰፈር ስሙን፣ ትክክለኛ ስሙ ገጣሚ በላይ። ለምን ግንበኛው እንደተባለ ታውቃለህ? ድንገት መንገድ ላይ ሲሄድ አግኝተህ ግንበኛው ወዴት ነህ ካልከው ቤት ልመታ ይላል። በቃ ወሬው መሀል ሁሉ ውቅሩ፣ ድርድሩ፣ አመታቱ፣ ሆሄው፣ ፊደላቱ አይነት ቋንቋ አይጠፋም። የእኛ ሰፈር ሰው ለመሰየም ማን ብሎ ግንበኛው ብለው ተረፉ። እሺ ይኸው ሁለት ስለ ግንበኛው ጨዋታ ልንገር። ጨዋታ ሳይሆን ትውስታ ነው። አንዴ ስሰፋ መርፌ ወጋኝ። ወይኔ አልኩ። ቅላጼው ስላመመኝ ህመሜን ማስታገስ ጀመርኩ። ምን ሆነህ ነው አለኝ። መርፌ ወጋኝ አልኩ። በላቸው በላቸው በላቸው፣ መርፌ ወጋኝ አይባልም። አዎ መርፌ አልወጋህም፣ አንተ ነህ ራስህን የወጋኸው አለኝ። በመቀጠል አለ በመቀጠል ወጋኝ የሚለው ቃል የመጣው ወግ ከሚለው የአማርኛ ቃል ወግ፣ መውጋት፣ ወጋ ተነተነው የኔ ደም እየፈሰሰ ይታይ ስሙን አያርገውና በሱ ፊት ከነሰረ ሶፍት ማቀበል ዘበት ነው። ነስር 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 ኦ ናስር እዚህ ስር እዛ ስር እያለ ድሮ እንትን ካፒቴን ነበር አሉ፣ የመርከብ ካፒቴን አሉ ነው። ግን ጨዋታውን የሰማሁት ከኛ ሰፈር ስለሆነ ሊቀየርም ይችላል። ግን ነበር አሉ እና እሱ የሚያበረው አይደለም የሚነዳው አይደለም። ምንድን ነው ለመርከብ የሚባለው? ሚለው እሱ ሚለው መርከብ ውስጥ አደጋ ይከሰታል። ይሄኔ አብረው የሚሰሩት ሰራተኞች ሰመጥን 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 ካፒቴን ሰመጥን አለ ይላል። ካፒቴን መስመጥን ተነተነው። ሰመጠ፣ ሰጠመ፣ ሰጠነ፣ ሰይጣነ ሰርዘው ካፒቴን ምንድን ነው?
ለመጀመሪያ ጊዜ መርከብ የሰራው ኖህ ነበር አለ። እዛ መሀል ካፒቴን ኖህ የሰራው መርከብማ የኢየሱስ ምሳሌ ስለሆነ ሊሰጥም አይችልም። ይሄኛው መርከብ እየሰጠመ ነው። ለመጀመሪያ ጊዜ እሺ የሰጠመው መርከብ በ1912 ዓመተ ምህረት ሲጓዝ የነበረው ነው። አረ ካፒቴን ይሄኛው መርከብ እየሰጠመ ነው። ተነተነው። እንደምንም ብለው ሰራተኞቹ መርከቡን አረጋጉት። ወደብ ሳይደርሱ ነው ያባረሩታል። ከዛ ቀን ጀምሮ ውሃ ነክቶ አያውቅም። አውቄ ነው አሉ። ያው ከዛ ጊዜ ጀምሮ ግንበኛ ገጣሚ ሆነ። ከዛ ጊዜ ጀምሮ ገጣሚ ሆነ። አራት ትንታኔ የበዛቸው የግጥም መጽሐፎች አሉ። አራት። የመጀመሪያው እሺ ተው፣ የመጀመሪያው። ሁለተኛው ግን ተምችና ኩብኩባ ነው። ሁለተኛው የግጥም መጽሐፉ ርዕስ ተምችና ኩብኩባ። ለምን እንደዚህ እንዳለው እድሉን ሰጥቼው ተንትኖልኛል። እድሉን ሰጥቼው ይታይሽ ትሙት ሊያወራ ሲል ቆይ አልኩት፣ ሰጠው አልኩት። በላቸው አለኝ፣ በላቸው ይሄ ትውልድ እኮ አይደለ። ይሄ የሁለተኛው ትንታኔ ነው። በጣም ስለሚተነትን ይምታታባል። አንድም እኛ ሰፈር ኖሮ ከሚያደበላልቁ ሰዎች እሱ ነው። የመጀመሪያው ግጥም ትንታኔ። አዎ ይኸው ባህር ዛፍ ነው። ምንድን ነው? ተምችና ኩብኩባ። የመጀመሪያውን ርዕሱ የጠፋብኝን ግጥም ያሳተመው ገንዘብ ተበድሮ ነዋል እና ያሳተመውን ገንዘብ ሽያጩን ሙሉ ገቢ ለአበዳሪው ስለመለሰ ሁለተኛው መጽሐፍ ላይ መጣና ተምችና ኩብኩባ ብሎ። ከዛ ቀጥሎ የጻፈው ባህር ዛፍ ነው። ባህር ዛፍ ባልሳሳት የባህር ዛፍ ትንታኔ። አዎ በላቸው አለ በላቸው። ይሄ ትውልድ እኮ የራሱ ያልሆነን ነገር ለማሳደግ ለመኮትኮት ብሎም ለመቆፈር ከግራር እንጨት ዶማ ከሀገሩ ጽድ አጥር እየሰራ ሲለፋ የሚውል ትውልድ ነው አለ። አይተሃል ሀሳብ ይታይሽ ትሙት አንደኛ ነው ሀሳቡ። ግን ምን ዋጋ አለው? ይሄ ሀሳብ እኛ ሰፈር ሆና አንድ ሰው ገዝቶ ያነብለትም አንተ አንድ ሰው እንደውም ሲያገኙት በላቸው ከአንባቢዎች ይልቅ እኮ ባለሱቆች መጽሐፍን በጣም ይጠቀሙበታል አሉ። ምናልባት ለባለ ስንቆች ስለማይመጥን ይሆን ይላቸዋል። ከዛስ ደግሞ አዎ በጅምላ ለአንባቤ በችርቻሮ ለአካባቢ ይድረስ ብዬ ነው ይላቸዋል። አይዋሽም። የግጥሙ ሶስትም ሆነ አራት ገጽ እቤቴ በችርቻሮ ቡናና ስኳር ምክንያት ገብቷል። በችርቻሮ በኩል ደረሰኝ ማለት አይደል? አዎ። እንድትሰማ ከፈለገ እንዴትም ያናግርሃል። ለምን ማን ምን እሺ ተናገሩ። ሶስተኛው የግጥም መጽሐፉ ቅያስ ይባላል። አራተኛው የግጥም መጽሐፉ ቅያስ ይባላል። ይሄ ደስ ይለኛል በጣም። እንደውም ከእሱ የግጥም መጽሐፍ አንዷን ነጥሎ ወስዶ መድረሻን ለማወቅ መንገድህን መርምር፣ አንዳንድ መታጠፊያ ጫፍ ላይ ያለ አጥር ብሎ ለጥፎላል ግድግዳ ላይ። ጋሽ ወልዴ ይቅርታ፣ የእንጀራ ጉዳይ። ጋሽ ወልዴ አቤት አቤት፣ ይሄ መነጽር ለጋሽ ወልዴ ቢሆን ብዙ ነገር ያሳያል አጉልቶ። ብቻ ወደ መጽሐፍ ጋሽ ወልዴ ሁሉንም የግንበኛውን መጽሐፍ ገዝቶ አንብበውለታል እና አስተያየት ሲፈልግ እሱም እሳቸው ጋር ነው የሚመጣው። ጋሽዬ ስለ ሶስተኛው የግጥም መጽሐፌ ምን ይሉኛል ቢላቸው ጥሩ ጽፈሃል፣ ጥሩ ጽፈሃል በላቸው ግን ብለው መንገድ ላይ የለጠፉትን ጥሩ ጽፈሃል ግንበኛው ብሎ መንገድ ላይ የለጠፉትን የለጠፋትን እንዳትገቡ አጥር ነው ገደቡ ብለህ የከተብከው በየት እንዲሄዱ መንገዱንም ጻፈው ይሉታል። አልገባኝም፣ ምን ለማለት ፈልገው ነው አላቸው። ጥሩ ጽፈሃል፣ ግን እንደ ተሳሳቱ ካወክ ምን አለ ትክክለኛውን መንገድ ብታመላክታቸው ብዬ ነው። አዎ፣ እንደውም አድምጥ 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 አንድ ጨዋታ ብለው አፍ የሚያዘጋ ጨዋታቸውን እንዲህ ሲሉ ይጀምሩላል። ሶስት በስህተት መንገድ ስኬታቸውን ከእጃቸው ለማስገባት የተመኙ ሰዎች ነበሩ። ታዲያ እነዚህ ሰዎች ስኬታቸውን ከእጃቸው ለማስገባት ከምኞታቸው ኃጢአትን ጸንሰው ይወልዳሉ። ምኞት ላይ ይሰመርልኝ። ከምኞታቸው ኃጢአትን ጸንሰው ይወልዳሉ። ይህም የተወለደ ኃጢአት ድግምት እንማር የሚል ነበር። እንደው ምና KG ቢማሩ አይሻልም ከድግምት? እውነቴን እኮ ነው። ድግምት እንማር ሲሉ ይወጥናሉ። ይህን የድግምት መማሪያው ቦታ ድረስ ተጉዘው ድግምቱን ተምረው በመመለስ ላይ ሳሉ መንገድ ላይ ተበታትኖ የወደቀ የአንበሳ አጥንት ያያሉ። ለምን ድግምታችን እውን መሆኑን እዚህ ተበታትኖ የወደቀ የአንበሳ አጥንት ላይ አንሞክረው ተባባሉ። ሞኝ ሲመክር ለነገሩ ራሳቸውን እንደ ብልጥ ነው የሚያዩት። ይህኔ መርገም ጀመሩ። እዛ አንድ ሰውዬ ባጠገባቸው ሲያልፍ እንዴ እናንተ ሰዎች ምን እያደረጋችሁ ነው ይላቸዋል። ማንን አይተሃል የሞተ አንበሳ በሕይወት ያስነሳ? በል ተመልከተን ለታሪክ ይወሳ ይላል። ኧረ የለም ታሪክ የተነሳ እንደው በሕይወት የቆመ ሞታችን አይቀርም ማኑን የታመመ ይላቸዋል። ሂድ አንተ ሞኝ፣ የእኛ ነው ጥፋቱ ከአንተ ጋር ማውራቱ፣ ሰሪውን አይገልም ሟች በመነሳቱ ይላል። አይተሃል ስህተት፣ አይተሃል ስህተት። መርገም ጀመሩ። ሞኝ ተብዬው ዛፍ ላይ ሆኖ የታሪኩን ፍጻሜ ይከታተል ጀመር። ደጋሚውም ደግሞ የሞተውም ቆሞ ቃሉ ግን መፈጸም ስለነበረበት ምኞት ኃጢአትን ትወልዳለች፣ የኃጢአት ደሞዝ ደግሞ ሞት ነው። የተነሱ አንበሳ አረጋቸው ምሳ አሉና ጋሽ ወልዴ ወደ ገጣሚ በላይ ዞሮ ማን ቀረ አሉት። ሞኙ አላቸው። አዎ አንዳንድ የመዳን እውቀቶች ሞኝ ለተባሉ ሰዎች ተሰጥተዋል። ግንበኛው ያወቁ መስሏቸው የሚስቁ ነገራቸው ከእንቅልፋቸው የዓለም ጥበብ ሱሪ እንደማጥበብ የዓለም እውቀት ለወረቀት እንደሆነም አስታውቃቸው። እንደውም ለምን አምስተኛ የግጥም መደብልህን ሞኝ ይድናል በሚል ርዕስ አታሳትመው ብለው አፍ የሚያዘጋ ጨዋታቸውን በፈገግታ ቋጩ። አይ ጠፋብኝ፣ ልኬቱን ነው። እና እሳቸው እና ግንበኛው ወደ ሌላ ጨዋታ ሲሸጋገሩ ነበር። የግንበኛው የመጀመሪያ ልጅ መድኃኒቴ የመጣችው መድኃኒት የምርቃት ቀሚሷን ልታሰራ ስፌት አደባባይ መጣች። አወህ ያመጣጥ መጣች። ነገርኩ፣ የመጀመሪያ ልጁ ነኝ። እኔ ደግሞ ለእኔ ደግሞ ወዳጄ ነኝ። ወዳጄ ሳትሆን ወዳጇ ነኝ እኔ። እሺ መጣች። አይገርምም? መድኃኒት ተመረቀች። ጊዜው እንዴት ይሄዳል አንተ። ዩኒቨርሲቲ ልትሄድ ስትል ያ ትራስ ሁለት ነበር ስገዛው፣ በአንዱ የትራስ ጨርቅ ለእሷ ቦርሳ ሰፋሁላት። በሌ ያለች ጥፍሯን እየሞረደች በሌ ዩኒቨርሲቲ እኮ ደብተር አንይዝም ላፕቶፕ ነው አለች። እኔ ታውቃለህ የዛኔ ላፕቶፕ ምን እንደሆነ በአቅማ በተሻለ ነገር ሰፍቼ አልሰጣትም ነበር። ብቻ ከመማሪያ ቁስ አያልፍም አልኩኝና መድኃኒቴ አዋቂ አዋቂ ሲያደርገኝ እኮ ነው ተጠንቀቂ እንዳይቀደድብሽ አልኳት። ስቃብኝ ሄደች። ይታይሽ ትሙት ላፕቶፕ ምን እንደሆነ ሳቅ። በይታይሽ ሙት። 4 ዓመቱ እንደ ቀልድ አልቆ መድኃኒቴ ተመረቀች።
ነኝ። በምን ተመረቅሽ እላታለሁ። አባዬ በፈለገው field አለች። አባቷ ግንበኛው ነው። ምንም ፍላጎቷን አይጠብቅላት። ምንም። ስትመረቅ ግን ጥሩምባ ይዞ መዞር ነው የቀረው። ልጄ ተመረቀች፣ ልጄ ተመረቀች፣ እኔ ተመረቅኩ፣ እኔ ተመረቅኩ ቢል ይሻላል። የእሱም ፍላጎት ነው ተምራ የመጣች። አባዬ ኢኮኖሚክስ ልማር ነው ምን ታስባለህ ትለዋለች። ገቢ የለኝ፣ ኪሳራዬን ልታሳይልኝ ነው ኢኮኖሚክስ ብትማር። እንደዛ ብሏት ሄዳ የማትፈልገውን field 4 ዓመት ሙሉ ተምራ መጣች። ይታይሽ ትሙት ሊያሳብደኝ በእሷ የመጣ ሊያሳብደኝ። ይኸው አሁን እኮ ይኸው መኪናዬን ቤት አስገብቼ የዋልኩበት ምክንያት እኮ እሱ እኮ ነው እንጂ ሰፈሬው እንደሚለው መድኃኒትን መውደዴ ታውቆ ምናምን አይደለም። ግንበኛው እሱ ነው። ቤቴን አስገብቼ ስራ ፈትቼ እንድቀመጥ ያደረገው። እርግጥ ነገሩ የተጀመረው መድኃኒቴ ቀሚስ ስፉልኝ ብላ ይዛ የመጣች ቀን ነው። እኔ ሆዬ በደስታ ብዛት ጮቤ ረግጬልህ መቴርን ከአንገቴ ላይ ያላነሳሁትም አለኳት። አዎ፣ የመድኃኒት ቀሚስ ነው እጄ ላይ የገባው። ምን ላስብ? አለኳትም አለኳትም፣ ግን እሷ እንደፈለገችው ነው ቀሚሱን የሰፋሁት። አባቷ ቀሚሱን ሲያየው አበደ። እኔ ግራ ገባኝ። ማን ነው ቀሚሱ የሚለብሰው? ለካ እሱም እንዲሰፋ የሚፈልግበት መስፈርት ነበር። ግን እኔ ምን ላድርግ? እኔ ምን ላድርግ እንዴ? የእነሱን ፍላጎት እኔ በመርፌ አልሰፋው፣ እዛው ተስማምተው ይምጡ እንጂ አንዳንድ ነገር በመርፌ አይሰፋም። በቃ ወዳጄ ቀሚሱን ባየው ቁጥር ያጥረገርገኛል። ይህን እኔ ስድብ ናዳ ያስጎደጉድብኛል። ዛቸው ሲበዛ አይ እኔ የሆን ነገር ከሚያደርገኝ ብዬ ቤቴ ገባሁ። በይታይሽ ግጥም ቢሉ ግጥም ነው የጻፈብኝ። ይታይሽ ትሙት እጄ መርፌ በምታክል በትንሿ ብረት በላቸው ከሰረ በሱ ልክ ሰፍቶት። አባሃል ይሁን ተንቦርቅቀሃል ቅኔውን እንጃ፣ ግን በሁለት ስንኝ ግጥም ልኬንም ልክ ልኬንም ነው የነገረኝ። እኔስ ይብላኝ ለሱ፣ ይብላኝ ለሱ። እድሜ ለጋሽ ወልዴ ልበ ሰፊ ልብስ ሰፊ መሆንን ከእሳቸው ተምሬያለሁ። እንኳን የመድኃኒቴ አባት ሆኖ ይቅርና ማንም ቢሆን ምንም አላደርግም። ግን ምን አለ፣ ምን አለ፣ ምን አለ አይኗን እንኳን እንዳያት ቢፈቅድልኝ። ይታይሽ ትሙት እንዴ! ደግሞ ለሰርጓ፣ ለምርቃቷ፣ ለሰርጓ ሰርግ ለምርቃቷ ምን እንዳረደ እኔ እንጃ። ከዛን ቀን ጀምሮ መድኃኒቴ ምንነቱ ያልታወቀ በሽታ ታማለች አሉ። አይ ህመም እኔን አመመኝ። መታመሟን የሰማው ቀን ሐኪሙ የሆነ የበሽታ አይነት የነገረኝ ነው የመሰለኝ። ወጋኝ። ይታይሽ ትሙት መታመሟ አመመኝ። ሄጄ አልጠይቃት ነገር፣ እንዴት ነሽ አልላት ነገር። ከእሱ ጋር ተጋጭተናል። ተጋጭተናል ሳይሆን ያለሁበት ድረስ መጥቶ ተጋጭቶኛል። እኔማ ፍሬን አለ፣ እሱ ግን ተጋጭቶኛል። አልጠይቃት ነገር እንዴት ነሽ ብዬ የሰፈራችንን ሰዎች አግኝቻቸው መድኃኒት እንዴት ናት ብላቸው እንደ አጥራችን ናት አሉ። አዎ፣ እኛ ሰፈር ነገር ካወዛገበ እንደ አጥር ሁነህ እንዴ ነው የምትባል። አዎ፣ የአጥር ሁኔታ እስከ ዛሬ ድረስ አወዛጋቢ ነው። የተጀመረው ከግድቡ በፊት ነው አሉ ግንባታው፣ እስካሁን ድረስ አወዛጋቢ ነው አሉ። ወፍ የለም። ሳገኛቸው እንደ አጥራችን ናት አሉ።
የመድኃኒት ጉዳይ ይሁን፣ የመድኃኒቴ ጉዳይ ይሁን፣ የአጥሩ ጉዳይ ግን አወዛጋቢ እንዲሆን ያደረገው አዴ ጉዴን ሽረው፣ ያው መጀመሪያ አዴ ጉዴን መሻራቸው ሲጀምር አጥሩ ጉዳይ አወዛጋቢ እንዲሆን ያደርገዋል። አዴ ጉዴን ሽረው ደግሞ የተሾሙት ሰዎች ኑሮ በዘዴና አይደለም ጋሽ ወልዴን ነው እንጂ የሻሩት። ጋሽ ወልዴን መሻራቸውን አወዛጋቢ የሚያደርገው የሾሟቸው አዲስ ኑሮ በዘዴና አዴ ጉዴን መሆኑ ይበልጥ ያጥሩ ጉዳይ አወዛጋጋጋጋጋጋጋቢ እንዲሆን ያደርገዋል። እኔ እኮ እድሜ ለጋሽ ወልዴ ይታይሽ ትሙት እድሜ ለጋሽ ወልዴ ከሸሚዙ ስንት ነው ደሞዙ፣ ከኮፍያው ምን ይይዛል ጉያው የሚለውን የማቅ ሰው ነው። አዎ አሃ ይኸውልህ ኑሮ በዘዴ ለምን ኑሮ በዘዴ እንደተባለ ታውቃለህ? ኑሮ በዘዴ አስተማሪ ነኝ አለልህ። ሰው ሳንቲም ብቻ ነው የሚከፍለው። ኑሮ በዘዴ አስተማሪ ነኝ አለ። ለምን እንደዛ እንዳለ ታውቃለህ? እኔ ብቻ ነው የደረስኩበት። በእሱ የትምህርት ዘርፍ አስተምር ብሎ የሚቀጥረው ማንም የለማ ዘንድሮ። አዎ፣ እሱ የትምህርት ዘርፍ ቀርቷል። በሁለተኛ ደረጃነት የእንስሳት ተዋጽኦ ቤት ወተት ማከፋፈል ጀምሬያለሁ ብሎ ይከፍትልሃል። አብዛኛ ሰፈር ሰው ወተቱን እዴ አሉ። ወተት ውስጥማ ውሃ ትጨምራለህ አሉት። ኧረ አለ ማለ ተገዘተ። በፍጹም አለ። ዘዴውን ስነቃበት እውነት ነው። ወተት ውስጥ ውሃ አይጨምርም። ውሃ ውስጥ ነው ወተቱ የሚጨምረው። ይሄን ነው የሾሙት። ለነገሩ የሾሙትም ሰዎች ቢሆኑ እሱ አጥኖ ይሸጥ የነበረውን ወተት እያረጉ ያከፋፍሉ እንደነበር ደርሼበታል። አለ ደግሞ የአዴ ጉዴ እንደው ራእይ ካለ ራእይ ይዘህ አዴ ጉዴ ጋር ከሄድክ እያስለቀሰ በራእይ ትመለሳለህ፣ እያስነባህ ትመለሳለህ። ቅጥር ተስፋ ገዳይ ነው። ቅጥር ተስፋ ገዳይ በምላሱ እንክትክት ወጌሻ ነው የሚያስመኘው። ወጌሻ ትመኛለህ እንጂ አይጠገንም። ሲጀምር ቅስምህንም አቅምህንም ነው ስብርብርብርብር ነው የሚያደርግልህ። ኧረ ቤት ግንበኛው ገጠመለት። ቢቆስልም ይድናል የተደበደበ፣ ምላስ ግን ይኖራል እያንገበገበ አለ። እውነቱን የተናገራቸው ሰዎች እስከ ዛሬ እየተንገበገቡ ነው። የተሾመው እንግዲህ እሱ ነው። አዴ ጉዴ ሲሾሙም ሲሻሩም ከመመረቅ ውጪ አንዳች አልተናገሩም። እነኞቹ ግን ሲሾሙ ምን ቢሉ ጥሩ ነው? የአጥር ሊቀመንበር ጥቅማ ጥቅም አስጠባቂ ኮሚቴ አብሮ ይሾምልን አሉ። ሳይሾሙ አብሮ ይሾምልን። እኔ የምፈራው በኋላ አጥሩን በስንጥር አቁመው እንግዲህ የበጀት ማነስ ነው እንዳይሉ መቆጥበው ለእነሱ ነው። ይሄም ፈርቼ ይታይሽ ትሙት። ይኸውልህ ጉፋያው ነው። ጉፋያው ሰሞኑን ሊያገባ ስለሆነ ወሬው ሁሉ የሚጀምረው የማክበር ሰላምታችንን እያቀረብን ነው የሚለው። በሰዓት አቅም ጉፋያው ሰዓት ስንት ነው ስትለው የማክበር ሰላምታችንን እያቀረብን ሩብ ጉዳይ ይልሃል። ለስንት ላገባ? ለሰባት ይልሃል።
ሰላምታችንን እያቀረብን ሲል ተርከም ሳይነግረኝ አላስቻለኝም፣ ሆዴን ረገጠኝ። ጉባኤው የማክበር ሰላምታችንን እያቀረብን እንዳትለኝ ማለት የፈለግከውን ቀጥል። መድኃኒት ደከመኝ። በይታይሽ ሞት፣ በይታይሽ ሞት። የት ልምጣ? እሺ።